ሉል ጸደይን ይቅርታ መጠየቅ እንዳለበት ራሱን ጠየቀ። ምክንያቱም አዎ ምን እያደረክ ነው ሉል? እንዴ ልጅቷን ምን እያደረግኳትኝ ነው? ግን ቆይ ለምንድን ነው የዚህን ያክል የምቸኩለው? ለምንድን ነው የማልረዳትስ? እንዴት እንደዚህ አደርጋለሁ? ሉል ምን እያደረክ ነው እንዴ? በቃ አሁን ሂጄ እሷን ይቅርታ መጠየቅ አለብኝ ሲል ቆይ መጀመሪያ ልረጋጋ አይደለ? አዎ ራሴ መረጋጋት አለብኝ። ከዛም በኋላ ሄጄ ይቅርታ ጠይቃታለሁ ሲል እሷም መኝታ ቤቷ በሯን ከፍታ ገብታ ቁጭ ብላ ምን ሆነሽ ነው ጸደይ? ቆይ እየወደድኩት እያፈቀርኩት ነው ማለት ነው እንደዚህ ሲለኝ እንደማይሆን ስሜት እየተሰማኝ ያለው ለምንድን ነው ግን አልገባኝም። ጸደይ ምን እየሰራሽ ነው? የእናትሽን ህይወት ልታበላሹ እኮ ነው። እረ ጸደይ ተረጋጊ ባክሽ ስትል እሷም በበኩሏ ራሷን ትጠይቃለች። ምክንያቱም እሷና ሉል ፍቅረኛ ማሞች ከሆኑ እንደው እንደመኖር እንደማይችሉ ይብን አባት ቢፈቅድ እንኳን ወንድምና እህት እንደሆኑ ስለሚታወቅ አይሆንም ብላ ነግራታለች። ስለዚህ እየፈለገ እየወደድኩትም ቢሆን ሉልን ማጣት አለብኝ፣ ግን ደግሞ እስካላስቀየመኝ ድረስ ሉልን ጓደኛዬ ሚስጥረኛ አድርገዋለሁ። እናም ስለዚህ ወደ ፍቅር ግን መግባት የለብኝም እያለች ራሷን ትጠይቃለች። ምክንያቱም ይሄን ነገር ተፈሪ ካወቀ አንድም ቀን አያሳድረኝም። ምክንያቱም ተፈሪ የሚያቀኝ ሰራተኛ መሆኔን እንጂ የፋንቱ ልጅ መሆኔን አያውቅም። ስለዚህ ከዚህ ቤት እወጣለሁ። ሉልም እኮ አሁን የፋንቱ ልጅ መሆኔን በፍጹም አያውቅም ሲል ያወራል። በሆነም አጋጣሚ ፋንቱና ጸደይ አብረው ቁጭ እያሉ ባለበት ሰዓት በአጋጣሚ ማርታ ስልክ ደውላላት ስለነበረ ለፋንቱ አንቺ እቺ ልጅ እኮ ስልክ ደውላ ነበረ፣ እናም ብሬን ጨርሻለሁ፣ ብር ማለቷም አልቀረም ገንዘብ ጨርሻለሁ፣ ደግሞ አስጨናቂ የሚባል ሰው ወደ እናንተ ቤት እንደመጣ ሰምቻለሁ አለቻት። እሺ እና ታዳ ምን አልሻት ታዳ እማዬ ስትላት እኔ ምንም አላልኳትኝም፣ ግን ደግሞ ያው አላቅም ልጅቷ እርግጥ ትንሽ ባለጌ ልጅ ሳትሆን አልቀረችም፣ ግን አሁን እሺ ደውላለሁኝ እሱ ጋም እያለች ነው ተፈሪ ጋም ደውዬ ነግረዋለሁ ስትል ነበረ። ግን ደግሞ አታደርገውም ትላታለች። እማዬ ማርታ ምናልባት ልታደርገው ትችላለች፣ ልትናገር ትችላለች። አሁን አየሽ እሷ እንግዲህ ይሄን ነገር አገኘች፣ ዛሬም ነገም ሁልጊዜም ብር አምጪ እያለች አንቺን እኮ ብር ልትጠይቅሽ ነው ስትላት አዎ መጠየቋማ አይቀርም እናቷ እስከምትመጣ ድረስ ያለችኝን ሁሉ እያደረኩኝ እጠብቃታለሁ እናቷ እስከምትመጣ ድረስ ነው ትላታለች። ቆይ እስከ መቼ? እናቷ እስከምትመጣ ድረስ ነዋ ልጄ፣ ምን አደርጋለሁ ታዳ ስትል እሷም ያው እናቷ ስትመጣ ለእናቷ መናገር ሁሉንም ነገር መናገር እንዳለባት ፋንቱ ሁሉን ነገር ለእናቷ ተናግራ ማሳመን እንዳለባትና ልጇን ከላዩ ላይ እንድታነሳላት ለመጠየቅ አስባለች። ግን ደግሞ የማርታ እናት መቼ እንደምትመጣ ገና የታወቀ ነገር የለም። እናም ፋንቱም ግራ ተጋብታ ጸደይ ወይኔ እናቴ አስጨነቅኩሽ አይደለ ይቅርታ ማየ ስትላት፣ ጸደይ ሁልጊዜ ይቅርታ ጠይቂኝ፣ በቃ እኔ ላንቺ ነበር ያንን ሁሉ ነገር ያደረኩት። የማልወድሽ መስሎሽ ከሆነ ተሳስተሻል። እኔ በጣም ነው የምወድሽ ልጄ፣ ግን ደግሞ እንግዲህ አንዴ ሆኗል እና ምንም ማድረግ አይቻልም ትላታለች። አዎ ግን በእኔ ምክንያት እየተሰቃየሽ ነው፣ ገንዘብሽንም እያጣሽ ነው ስትላት፣ ምንም ማለት አይደለም እኔው ራሴ ያመጣሁት ጦስ ስለሆነ እወጣዋለሁኝ ከዚህ በኋላ ስለዚህ ነገር እንዳታስቢ ስትላት፣ እሺ በቃ ትልና ጸደይም በቃ እሽማዬ ብላት ዘወር ትላለች። ምክንያቱም አዎ ለእናቷ ተናግሬ ይሄን ነገር አሁንም እርግጥ ነግሬያታለሁ ለእናቷ ያለብኝን ችግርና ልጅቷ ጸባይዋ ጥሩ እንዳልሆነና ወደ ቤት እንደምመልሳት ነግሬያታለሁ። እሷም እሺ ብላለች። ማርታ በጣም ዱርዬ ነች፣ ገንዘብ አይበቃትም አውቃለሁ፣ የሰጧት ብር ላይበቃት ይችላል እና ለዛም ነው ስትል ታወራለች። እናም በዛም አጋጣሚ ፋንቱ ሌሊት መተኛት አቅቷት በህልሟ ሰውየው ማን ነው ይሄ ሰው እያለች ግራ ተጋብታ ነበረ። እናም ሳሎን መታ ቁጭ ብላ ጨለማ መብራቱ ይበራል ይጠፋል፣ ምንድን ነው ይሄ ነገር dim light ሆነብኝሳ ስትል ለካስ አስጨናቂ እየጠበቃት ነበረ። ማን ነው ወደ ሳሎን የሄደው ብሎ ድምፁን አጥፍቶ ሲመጣ ግራ ተጋብታ ወይኔ ጉዴ ፈላ፣ ማን ነው ይሄ ሰው ቆይ ምንድን ነው መብራቱ የሚበራ የሚጠፋው ስትል ግራ ትጋባለች።
ከዛም ከተቀመጠችበት ተነስታ ምንድን ነው ስትል ጨለማ እየሆነ ሲመጣ መብራቱን ሲያጠፋባት ማንነቱን መለየት ስላልቻለች ቆይ አንተ ማነህ? ምንድነህ? ምንድነው የፈለግከው ስትለው ምን የፈለግኩ ይመስልሻል? እኔ የአባቴንና የቅድመ አያቶቼን ትዕዛዝ ለመፈጸም የመጣው የተላኩትን መልእክት ለማስተናገድ የመጣው ሰው ነኝ ይላታል። ቆይ ማነህ አንተ? እንዴት ነው እንደዚህ ልታደርገኝ የምትችለው? አልገባኝም ስትለው አዎ እየቆየ ይገባሻል ይላታል። እሷም ያንን ነገር በህልሟ እንደሆነ ስትደነግጥ ስታየው በስመ አብ ወወልድ ወመንፈስ ቅዱስ ምን ጉድ ነው የመጣብን? ይሄ ሰው አስጨናቂ መሆን አለበት። ስለዚህ ከዚህ ሰው ጋር እንዴት ነው መለያየት ያለብኝ? ይህን ሰው እንዴት ነው ማለት ከዛም በተደጋጋሚ ይህን ነገር ለራሷ ጠይቋለች። ይሄ ሰው እውነት ማን ነው እያለችም ነበር። እናም በዛ መቅሰፍት ቅድስትም ወደ መኝታ ቤቷ ገብታ እንደተኛች ሲያቅ አስጨናቂም ይኸው አሁን ገብተሽ ተኛሽልኝ፣ ሁሉም ተኝተዋል። ዛሬ ማንን ነው መጀመር ያለብኝ ከማን ነው ይልና ወደ kitchen ገብቶ kitchen ቢላ ሲፈልግ ያጣል። የታጠበ እቃ ውስጥ ገብቶ ሲፈልግ ትልቅዬ ቢላ ሲያገኝ አዎ ይሄ ነው ለማረድ።